በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን፣ ምስጋናህም በሰማይና በምድር የሞላ ገናናው አምላካችን ቅዱስ እግዚአብሔር ሆይ፣ በእድሜያችን ላይ ይህችን ሰዓት ስለሰጠህንና ስለጨመርክልን እጅግ አድርገን እናመሰግንሃለን። ምስጋናና ክብር አምልኮና ውዳሴ ለተወደደው ስምህ ይሁንልን። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የእመቤታችን የድንግል ማርያም የአስራት ልጆች፣ በያላችሁበት ስፍራና ሁኔታ እንደምን ቆያችሁ፣ እንደምን ከረማችሁ? አሜን። አምላካችን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ውድ የ YouTube ቻናሌ ተከታታዮች ሁላችሁም እንኳን ለኒቆዲሞስ ሰባተኛው የአብይ ጾም ሳምንት አደረሳችሁ አደረሰን። እንግዲህ የአብይ ጾም ሰባተኛው ሳምንት ደርሰናል። አምላካችን እግዚአብሔር ፈቅዶ እስከዚህ ሰዓት በሰላም አድርሶናል። እንግዲህ ብርሃነ ትንሣኤውን ያሳየን ዘንድ አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። እንግዲህ እንደተለመደው ዛሬም የኒቆዲሞስን ዝማሬዎች አብረን እናመሰግናለን። ምስባኩን በቅድሚያ እንሰብካለን። እንዲሁም ዝማሬን ዘምርና ድርብ በዓል ነው። እመቤታችን ዛሬ በዓታ ለማርያም ወር በገባ በሶስት ሁል ጊዜ እናከብራታለን። እንዲሁም ሰንበት ነው። በሰንበት ደግሞ ኒቆዲሞስ የምናስብበት ቅዱስ ያሬድ የሰየመው የአብይ ጾም ሰባተኛው ሳምንት ነው። ስለዚህ የምስጋና ቀን፣ የእግዚአብሔርን የማምለክና እግዚአብሔርን ደግሞ ታምሩንና ድንቅ ስራውን የመናገር የመመስከር ግዴታ ስላለብን አብረን እግዚአብሔርን እናመሰግናለን። በቅድሚያ ምስባኩን እንግዲህ እንደነገርኳችሁ በመግቢያዬ ኒቆዲሞስን በቅዳሴውም በምስባኩም በመልእክታቱም በተለያየ ሁኔታ የኒቆዲሞስ መልእክት ነው ዛሬ በቅዱስ መጽሐፍ የተመዘገበው ወይም ደግሞ አብይ ጾም ሰባተኛው ሳምንት ቅዱስ ያሬድ እንደሰየመው የምናደርጋቸው ሁሉ ከኒቆዲሞስ ጋር የተያያዙና ስለ ኒቆዲሞስ የሚያስረዱ ናቸው ቅዱሳት መጻሕፍት በሙሉ ማለት ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። መልእክቱን ተመልሼ እመጣበታለሁ። ክፍለ ንባቡንም አብረን እንደዚሁ የእግዚአብሔርን ቃል እንማማራለን፣ አብረን እንቆያለን። እግዚአብሔር እንደረዳን መጠን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ወደ እውነት ሁሉ የሚመራ፣ የቃሉን ፍች የሚያበራ የእውነት መንፈስ መንፈስ ቅዱስ ጰራቅሊጦስ ለሐዋርያቱ የወረደው እኛንም ደግሞ እንዲቆጣጠረን በእኛም ላይ እንዲያድር መልካም ፈቃዱ ይሁንልን። አሜን። ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ስሙ ይክበር ይመስገን። ሐወጽከኒ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ትርጉም በሌሊት ጎበኘኸኝ፣ ልቤንም ፈተንኸው፣ ፈተንከኝ፣ አመፅም አልተገኘብኝም። የሰውን ስራ አፌ እንዳይናገር ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅኩ ይላል። አብረን እናመሰግናለን በዜማ። ሐወጽከ ሌሊተ ወፈተንኮ ለልብየ አመከርከኒ ወኢተረክበ አመፃ በላዕሌየ ከመ ኢይንብብ አፉየ ግብረ እጓለ እመሕያው። ድንግል ሆይ ስላንቺ ነውና መሐሪ አማልጂን ልጅሽ ከፈጣሪ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ስሙን እንዳልጠራ አንደበትም የለኝ ፊቱንም እንዳላይ ስራ ያሳፈረኝ ታውቆኛል ጥፋቴ ብዙ እንደበደልኩኝ ትእዛዙን እንደሻርኩ ሕጉን እንደጣስኩኝ ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ከፊቱ እንዳላፍር በፊቱ እንዳላፍር የተጠማው ለታ እለምነዋለሁ ካሁኑ ይቅርታ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። አንተ ክቡር መልአክ ልደቱን አብሳሪ አማልደኝ ከፈጣሪ ከጌታዬ። አንተ ክቡር መልአክ ልደቱን አብሳሪ አማልደኝ ከጌታዬ ከፈጣሪ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ጻድቃን ሰማዕታት እናንተም ሁላችሁ ጻድቃን ሰማዕታት እናንተም ሁላችሁ አማልዱኝ ከአምላኬ ከአምላካችሁ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። ድንግል ሆይ ስላንቺ ነውና መሐሪ አማልጅኝ ከአንድ ልጅሽ ከፈጣሪ። እማምላክ ድንግል ማርያም ወላዲተ ቃል የጌታ እናት እመብርሃን በዚህ በከፋው ዓለም ላይ ስራችን አስቀያሚ በሆነበት በፊቱ ሞገስ አላትና በፊቱ ቁማ እንድታማልደን ምልጃ በረከቷና ጸሎቷ በሁላችን ላይ ይደር። በመግቢያዬ እንደነገርኳችሁ ዋና በዓሉ በዓመት የምናስበው የኒቆዲሞስ በዓል ወይም ደግሞ በአብይ ጾም ሰባተኛው ሳምንት ላይ የምናስበው ኒቆዲሞስ ይሁን እንጂ እንዲሁ ተጨማሪ ደግሞ ሁል ጊዜ ቤተክርስቲያን በዓላቶችን ታከብራለች። ወር በገባ በሶስት ደግሞ የእመቤታችን ወደ ቤተ መቅደስ የገባችበትን በዓታ ለማርያም ስንል አበው እንደነገሩን እንዳስተማሩን እናከብራለን። የእናታችን የቅድስት ድንግል ማርያም ምልጃ ፍቅሯ በሁላችን ላይ ይሁን። ወደ ታሪኩና ወደ ዕለቱ ክፍለ ምንባብ እመጣለሁ። ኒቆዲሞስ ማለት ትርጉሙ ድል መንሻ የሚል የግሪክ ቃል ነው። ድል መንሻ ወይም አሸናፊነትን የሚል ትርጓሜ አለው። የሆነ ሆኖ ከትርጓሜው ሳይሆን እኛ ከኒቆዲሞስ ምን እንማራለን የሚለውን ነው ብዙ ጊዜ ማየት ያለብን ማለት ነውና ቅዱሳት መጻሕፍትን እያንዳንዱን ታሪክ ሲያስቀምጡ እኛ እንድንማርበት በሕይወት እንድንኖርበት ለኛ የተቀመጠ ነውና ቀድሞ በአባቶቻችን ቀድሞ በነቢያት ቀድሞ በሐዋርያት የተነገረው ቃል ዛሬም ደግሞ ለኛ ሕያው ሆኖ ይሰራል። የቃሉ በረከት በሁላችን ላይ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 3 ከቁጥር 1 ጀምሮ ታሪኩን እናገኘዋለን፣ እናነባለን። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ካልሆነ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል እንኳ የለም። መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አትደነቅ፣ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ እንዲህ አለ፣ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎች ስራቸውን ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ክፉ የሚያደርግ ሁሉ ብርሃንን ይጠላልና እያለ እንግዲህ ለኒቆዲሞስ ይሄን የተናገረበት ወይም ያስተማረበት ነው ማለት ነው። በምሳሌም አድርጎ ንፋስ ወደሚወደው ይነፍሳን እያለ ይሄን ለኒቆዲሞስ እንግዲህ በሌሊት ወደ ጌታ ቀርቦ ሲማር ያስረዳው ክፍለ ምንባብ ወይም ደግሞ የእግዚአብሔር ቃል ነው። ከኒቆዲሞስ ምን እንማራለን? ኒቆዲሞስ ሌሊትስ እንዴት ሄደ? የኒቆዲሞስ ሌሊት መሄድ ሌሊትን መምረጡ በዛ ላይ የሕግና የአይሁድ መምህር ነው። ስለዚህ አያቅም ነበር እንግዲህ ስለ መወለድ ምስጢር ወይም ደግሞ የጌታን ፍቅር የእግዚአብሔርን ቃል መማር ስላለበት በሌሊት ይሄድ ነበረ። እንግዲህ ቅዱስ ያሬድ ይህን የዐቢይ ጾም ሰባተኛውን ሳምንት እንደነገርኳችሁ ኒቆዲሞስ በማለት ሰይሞታን በመግቢያ ነግሬያችኋለሁ። ኒቆዲሞስ ማለት እንግዲህ የግሪክ ወይም የጽር ሲሆን ትርጓሜው ድል ማድረግ ወይም አሸናፊነት ማለት ነው። ኒቆዲሞስ ከፈሪሳውያን ወገን ሲሆን በብዙ ሀብት በእውቀትም እንዲሁ በስልጣን የአይሁድ አለቃ ነበር። እርሱም በሌሊት ወደ ኢየሱስ ሄደ። እግዚአብሔር ልክ አሁን ያነበብኩት ቃል ማለት ነው። ግን በሌሊት ወደ ክርስቶስ ወይም ወደ ጌታችን ወደ ኢየሱስ ክርስቶስ ሄደዋል። የሌሊት ተማሪ በመባልም ይታወቃል ኒቆዲሞስ። የሌሊት ተማሪ ኒቆዲሞስ የሌሊቱን ጊዜ ለትምህርት ለምን መረጠ ነው ዋናው ነገር። እና አንደኛ የተወሰኑ አንድ ሁለት ነጥቦችን አብረን እናነሳና የመጀመሪያው አይሁድን ፈርቶ፣ አይሁድ ታውቋቸዋለህ፣ በብዙ ታውቋቸዋላችሁ። የአይሁድ ስራ ብዙ ጊዜ ከሕግ ጋር ከወግ ጋር ነው እና ከህይወት ጋር ሳይሆን የአይሁድ አለቃ እያለ አንደኛ አያውቅም ነበር አልተማረም ነበር ብለው እንዳይተቹት፣ ማንም ከኛ ወገን የሆነ የክርስቶስ ደቀ መዝሙር ከሆነ ሀብት ንብረቱ ይወሰድበታል፣ ሕጋቸው ማለት ነው። በቤተ መቅደስ አይግባ መስዋዕት አይሰዋ ብለው ነበር። አይሁድ ሀብት ንብረቱን እንዳይቀሙት በሌሊት ይመጣ ነበር ማለት የአይሁድ ሕግ ነው ይሄ። እንግዲህ የነሱ ሕግ ሀብት ያለው ሰው ሀብቱ ይቀማል፣ ብዙ ነገሮች አሉ። ስለዚህ ይሄን እንትን በማለት ወደ ክርስቶስ በሌሊት ሄደ። ሁለተኛ ውዳሴ ከንቱን ሸሽቶ ነው። አሁን ይሄ እንግዲህ ለኛ እጅግ የሚያስተምር ነው። ዛሬ በሰው ፊት ያለውን ሞገስ ነው በእግዚአብሔር ፊት ያለውን ሞገስ እኛስ የምናየው የሚለውን እኛ ራሳችን እንድንጠይቅ ያግዘናል፣ ወይም ደግሞ ቅዱስ መጽሐፍ ይመክረናል። ኒቆዲሞስ ግን ውዳሴ ከንቱን ይፈራ ነበረ፣ ሸሽቶ ነው። መምህርም ስለነበረ ሰዎች ቢያዩ ሊቅ ነኝ ይላል እያለ እስከ ዛሬ ትምህርት አልጨረሰም እንዴ፣ መምህር መባል ይቀርብኛል ብሎ በሌሊት ይመጣ ነበረ። ኒቆዲሞስ መምህር ስለነበረ እንግዲህ የአይሁድ መምህር ነው፣ አለቃ ነው። ስለዚህ በሌሊት ይሄድ የነበረው አንዱም ምክንያት አልተማረም እንዴ እስካሁን ሳይማር ነው ንጉስ የሆነው፣ ሊቅስ የተባለው እንደዛ ነው ብለው እንዳያንጎራጉሩ ኒቆዲሞስ በሌሊት ወደ ጌታ ሄደ ማለት ነው። ኒቆዲሞስ መምህር ስለነበር ሲማር ሰዎች ቢያዩኝ ትምህርት አልጨረሰም እንዳይሉ መምህር መባል ይቀርብኛል ብሎ ሌሊት ይመጣ ነበረ። እነዚህ ብዙ ነገሮችን በመፍራት እርሱ ግን ሌሊት ነበር የሚሄደው። ዞሮ ዞሮ የተጠራበት ዓላማ እግዚአብሔር በቀንም ይሁን በሌሊት በድንጋይም ይሁን በዛፍ እግዚአብሔር በብዙ ተአምራትን እንደሚያደርግ ኒቆዲሞስ ደግሞ እግዚአብሔር ተአምር ሊሰራበት ስለፈለገ ወይም እንዲማር ስለፈለገ እግዚአብሔር በሌሊት ሰዎችን የሚፍራ ሀብት ንብረቱም እንዳይወሰድበት የሚፍራ ግን ወደ እግዚአብሔር እንዲቀርብ ምክንያት ሆኖታል ማለት ነው። ሶስተኛው ሐሳብ እንዲሰበሰብ ትምህርት እንዲገባው ብዙ ጊዜ ይሄ ቆይ ሐሳቡን ልጨርስላችሁና ነግራችኋለሁ። ሌሊት ጥቅም አለው፣ የእውነትም ነው። አፈ ታሪክ ብቻ ሳይሆን አባቶቻችን እስካሁን ድረስ የሚያደርጉት ነበር። በዚህ በአብነት ትምህርት ቤት የተማሩ ሰዎች ያውቁታል። ሊቃውንቱ ዛሬ በማህሌት የሚያመሰግኑት፣ ቅኔውን እንደፈለጉ የሚያሽጎደጉዱት፣ ዜማውን፣ ጾመ ድጓውን፣ አቋቋሙን፣ ዝማሬ መዋሲቱን፣ ቅዳሴውን ሁሉን ነገር የሚያውቁት አባቶቻችን ከነየኔታ የሚማሩት በሌሊት ነው። የሌሊት ወንበር ተዘርግቶ የቀንም አለው እንደ አግባቡ የንባብ መጽሐፍቶች፣ የተለያዩ ነገሮች ዜማም ቢሆን ቀን ክልክል ነው ማለት አይደለም፣ ይማራሉ። ግን በሌሊት ሕሊና ይሰበሰባል። እንደውም አባቶች ሲተረጉሙ ምን ይላሉ? ሁሉ ነገር ጭርም ስለሚል የእግዚአብሔር መንፈስም ከእግዚአብሔር ጋር መገናኘት ነው። ምክንያቱም ቃለ እግዚአብሔር የእግዚአብሔር ስለሆነ የእግዚአብሔር መንፈስ ይወርዳል፣ የእግዚአብሔር መንፈስ አለ። ስለዚህ ሕሊናም ይሰበሰባል። ከስጋ ድካም እናርፍና የእግዚአብሔርን ቃል ለመማር ይገለጥልናል። ኒቆዲሞስ የሚያደረገው ይህን ነው። በሌሊት ሲሆን ሕሊና ይሰበሰባል። በሌሊት በኩል ደግሞ ቀን ልበ ባካና ነው። ዓይን ብዙ ያያል፣ ሐሳብ ይበታተናል። በተሰበሰበም ልብ ለመማር ሌሊት ይመጣ ነበር። የኒቆዲሞስ አንዱ ምርጫም ይሄ ነበረ። በሌሊት ምንም ልብን እንትን ይሄ ዝርው የሚባል ነገር ልብን እንትን የሚል ብዙ የምታየው ነገር ወይም የምሰማው ነገር አይኖርም። በሌሊት የምንሰማውም የምናየውም ወደ ሄድንበት ዓላማ ነው እንጂ መቼም በሌሊት ሰዎች በተለያየ ስፍራ የሆነ ነገር ሲያደርጉ አይታዩም። ምናልባት ለዘረፋ የተንቀሳቀሱ ሌቦች ካልሆኑ በቀር እነሱንም ሕግ እያደነ እንትን ይላቸዋል። እና ሌሊት ብቻ ልል የፈለግኩት ወደ ሕሊናን ወደ መሰብሰብ፣ ሕሊና ይሰበስባል ሌሊት እና በሌሊት የሌሊት የማታ ተማሪ ተብሎ ኒቆዲሞስ የሚጠራውም በዚህ ነው። ስለዚህ ሌሊት ወደ ጌታችን ቀርቦ ይማር ነበረ እና ይሄን ልብ ይሰበሰባል ብሎ በማሰብ ነው። አራተኛ ካለማመን፣ አስቀድሞ ካለማመን እንግዲህ ኒቆዲሞስ አያምንም ነበረ። ሌሊት ያላመነ የኃጢአት ምሳሌ ነውር ነውና ሌሊት ያለማመን የኃጢአት ምሳሌ ነውና ኒቆዲሞስም አምላካችን ኢየሱስ ክርስቶስ ቢያምኑበትም ቢታመኑበት የማያሳፍር አምላክ፣ የማያሳፍር ወዳጅ፣ ቢደገፉት የማይሰበር ምርኩዝ እንደሆነ አላመነም ነበር። አላመነም። ቃሉን ይሰማሉ። የአይሁድ ከእግዚአብሔር የተላክ መሆኑን ከእግዚአብሔር ካልተላከ በቀር ሰው እንዴት እንደዚህ ሊናገር ይችላል ነው ያለው። አላመነም ነበር ማለት ነው። ስለዚህ የአለማመኑ ምልክት ነው ማለት ነው። ስለዚህ አላመነም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ለመማር የመጣውን ራሱ ሂዶ ያስተምር ነበር። ኒቆዲሞስ ምንም በሌሊት ቢመጣም ማወቅ ፈልጎ ነውና ስለ ዳግም መወለድ፣ ስለ ጥምቀት በወንጌሉ እንዳነበብኩላችሁ በእግዚአብሔር ልጅ ስለማመንና ስለ ጽድቅ ስራ በዝርዝር አስተምሮታል። ይሄ በዮሐንስ 3:1 እስከ 12 ላይ አሁንም ያነበብነው ወንጌሉ ማለት ነው። ከፈሪሳውያን ወገን የሆነው ኒቆዲሞስ እንግዲህ ይህ ሰው የእግዚአብሔርን ከእግዚአብሔር የተላክ እንደሆንክ ካልተላከ በቀር እንደዚህ ሊናገር አይችልም። እናምናለን እያለ እየተናገረ እንደሆንክ እናውቃለን፣ መምህር እንደሆንክ እናውቃለን እያለ ግን አላመነም ነበረ። ስለዚህ ስለ ዳግም ልደት ሲነግረው ኒቆዲሞስ ግራ ገብቶት ነበር። እንዴት ሰው ድጋሚ ይወለዳል? እንዴት ወደ እናቱ ማህፀንስ እንዴት ይገባል? እንዴት ሊሆን ይችላል? በማለት ግራ የተጋባው ይመስል ነበር። አልገባውም ነበረና ጌታችን አስተምሮት ይሄን ያስተማረበት በሌሊት ኒቆዲሞስ ሂዶ ይሄን ስለ ዳግም ልደት ስለ መወለድ ምስጢር አስተምሮታል ማለት ነው። እኛስ ወደኛ ስናመጣው እንደ ኒቆዲሞስ ዳግም ልደት ያስፈልገናል አያስፈልገንም? የሰው ልጆች እግዚአብሔር የተመሰገነ ይሁን በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስርዓትና ደንብ ብቻ ሳይሆን በመጽሐፍ ቅዱስም መሰረትነት ላይ የተመሰረተ ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ትጠመቃለች። ጥምቀት ልጅነትን ማግኘት ከውሃና ከመንፈስ መወለድ ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ በጥምቀት የሥላሴ ልጅነትን ማግኘት የምንለውን ምስጢር ራሱን የቻለ ትልቅ ምስጢር ስላሴ ትምህርት ሁላችሁ እንደምታውቁት የሰው ልጅ ዳግም ልደት ብሎ እንዲያከብር ቤተሰቡ ዳግም የተወለደ ነው። ልጁንም ደግሞ በዳግም ልደት ያስጠምቃን፣ ክርስትና ይነሳል። ይሄ ከአብራ ከመንፈስ ቅዱስ ከስላሴ ልጅነት የምናገኝበት ምስጢር ነው። እኛ ትልልቆቹስ አሁን እኛ በእኛ ሕይወት ውስጥ ዳግም ልደት የሚለው ምንድን ነው? ክርስትናን የመቀበል ክርስቲያን የመሆን ነው ወይስ ይሄ ዳግም ልደት የሚለው ምንድን ነው? ሰው መወለድ አለበት። ሰው ዳግም ልደቱ ምንድን ነው ሲባል ከውሃና ከመንፈሱ ብቻ የሚወለደው አይደለም።
እሱ ብቻ አይደለም፣ እሱ አንዱ አስፈላጊና ዋናው ይሁን እንጂ የአእምሯችን መወለድስ፣ አእምሯችን እኛ ክርስቲያን ነን አይደለ እንዴ? እኛ የእግዚአብሔር ልጆች ተብለን የምንጠራ በስላሴ የምናምን የተጠመቅን እንደነገርኳችሁ በ40ም ቀን በ80ም ቀን ልጅነትን ያገኘን ክርስትናችንን ጠብቀን ነው የኖርነው ስንል የክርስትናን ስራ እኛ እንሰራለን ወይ ወይስ ደግሞ ዳግም ተወልደናል? አእምሯችን ሊወለድ ያስፈልጋል። ይሄ ዳግም ልደት የሚለው ያልተፈወሰ ማንነትንም ያክላል። አእምሯችን አልተወለደም። እኛ ውሃ ውስጥ ብንገባ አይታችሁ ከሆነ ወደ ሌላ ቤተ እምነት የሄደ ወይም ደግሞ አማኝ ያልነበረ ሰው ትልቅ ሆኖ ሲመጣ በቤተክርስቲያን ስርዓት ውስጥ የጥምቀት ጸሎት አለ። ቄደር የሚባል ራሱን የቻለ ስርዓት አለው። ቄደር ለማን ይገባል፣ ለማን አይገባም፣ ምን አይነት ሰው ነው የሚጠመቀው፣ የጥምቀቱስ ሁኔታ በምን የሚል ቤተክርስቲያን ጥምቀትን ታደርጋለች። ዳግም ልደት ነው ያ። ያ ሰውዬ ማመኑን መጀመሪያ ትምህርት ሃይማኖት ተምሮ ረጅም ጊዜ ከቆየ በኋላ አይ ጻኡ ንዑሰ ክርስቲያን ብሎ ዲያቆኑ አዋጅ ሲያውጅ ወደ ቤተ መቅደስ የገባ ያላመነ ከአሕዛብ ወገን የሆነ ወደ ውጭ ወጣን። በውጭ ነው የሚያስቀድሰው፣ አይፈቀድለትም። አምኖ የሥላሴ ልጅነትን ተቀብሎ በክርስቶስ አምኖ እስኪገባ ድረስ የስርዓተ ቁርባንንም ይሄ ከጻኡ በኋላ ያለውንም ቅዳሴ አይከና ራሱን የቻለ ምስጢር አለ። ወደሱ አይደለም እኔ አሁን የምገባው። ልላችሁ የፈለግኩት አንድ ያላመነ ሰው ሲመጣ ዝም ብሎ ትምህርት ሃይማኖት ሳይማር ወይም ሳያውቅ ዝም ብሎ ቢጠመቅ ውሃው በማይ በቅዱሱ ውሃ መጠመቁ ብቻ ያድነዋል እንዴ? አምኖበት ነው። የጥምቀት ቀኔ የልደት ቀኔ ብሎ የሚያከብረው እኮ እስካሁን እኔ የክርስቶስ ልጅ አልነበርኩም፣ ክርስቶስን በማመን የሚገቡት ስርዓቶች ጌታ እንዳስተማረ ተጠምቆ ጌታ ለኛ ተጠምቆ እንዳሳየን አምኛለሁ ሲል ከሌላ ወገን የነበረ ወንድም ወይም እህት ይጠመቃሉ። ከአብራ ከመንፈስ ቅዱስ ከማየ ዮርዳኖስ የሥላሴ ልጅነት ያገኛሉ። ሳያምን ግን ሰው ወደ ውሃው ቢዘፈቅ ወደ ውሃው ቢገባ ስርዓቱን አደረገ እንጂ አላመነበትም። ስለዚህ ሊድን አይችልም። እምነት ያለ ስራ የሚለው በያዕቆብ የተጻፈውም አንዱ ይህ ነው። አንዱ ሌላ ትሩፋቶችን መስራት ብዙ በጎ ምግባር ምናምን የሚለውም እንዳለ ሆኖ አንዱ ይህ ነው። እኛ የምናምነውን እውነት በተግባር የምናደርግ practically የምናደርገው መጀመሪያ አምነን ካመንን በኋላ በተግባር የምናደርጋቸው ድርጊቶች እምነት ይባላል። ሰው በልቡ አምኖ በአፉ መስክሮ ይድናል ተብሎ እንደተጻፈ እኛ በልባችን ያመነውን እውነት እግዚአብሔርን እናምናለን ብለን ስንከተል ልጅነትን እናገኛለን። ምሳሌ አድርጌ የነገርኳችሁ ከሌላ ወገን አንድ ወንድም ወይም አንዲት እህት ብትመጣ ይሄን የሥላሴ ልጅነት ብታገኝ ቢያገኝ ካላመነበት ጥቅም የለውም። ያመነውም እኛ እንዲሁ አእምሯችን መወለድ አለበት የሚባለው ለዛ ነው። ይሄ ያልተፈወሰ ማንነት የስም ክርስትና ብቻ በስማችን ብቻ እኛ ክርስቲያኖች ነን ወይም ደግሞ በሌላ ቤተ እምነቶች እኛ ክርስቶስን ስለምናውቀው ስለተቀበልን ድነናል፣ ከዚህ በኋላ ኩነኔ የለብንም፣ በስጋ ምንም አይነት ኃጢአት የለብንም የሚሉ የድፍረት ቃል የሚናገሩ ሐሰተኞችንም ጭምር ነው ይሄ። ምክንያቱም የእግዚአብሔር ቃል በዚህ በዮሐንስ መልእክት ላይ ምን ብሎ ተናግሯል? ኃጢአት የለብንም ብንል እንዋሻለን፣ እግዚአብሔርንም ሐሰተኛ እናደርገዋለን። ነገር ግን ኃጢአታችንን ብናምንና ብንናዘዝ ከኃጢአታችን ሊያነጻን የታመነ ጻድቅ ነው ተብሎ ተጽፏል። አያችሁ። ስለዚህ ያልተፈወሰ ማንነት ራሱ ልጅነትን ያገኘ ሰው ሊያስብል አይቻልም። እኔ የሥላሴ ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ የምንለው አምነን ያመነውን እውነት በተግባር ስንኖረው ከውሃና ከመንፈስ መወለዱ ምስጢር አንዱ ይህ ነው። በልቡ ሰው አምኖ መቀበል አለበት። እኛ እኮ ልጆቻችንን ስናጠምቅ ወደ ምስጢሩ ልተውና ምስጢሩን ሲጠመቁ እኮ እኛ አምነናል። ያመነውን እውነት ደግሞ ለልጆቻችን እየነገርን እናሳድጋለን አይደል እንዴ? ያመነውን እውነት ለልጆቻችን ስንነግራቸው ልጆቻችን ያን እምነት በልባቸው አምነው ተቀብለው መርምረውም ነው የእግዚአብሔርን ቃል አንብበው መጽሐፍ ቅዱስ ማስረጃ ስለሆነ ጥምቀት እንደሚያስፈልግ መወለድም እንደሚያስፈልግ ይሄን አምነው፣ ስለዚህ የተቀበልኩት የጥምቀት ቀኔ የልደት ካርድ እንይዛለን፣ የጥምቀት ካርድ አይደል? ይሄ የተጠመቅኩት የዚህ ምስጢር ነው። ስለዚህ ቤተሰቦችን አመሰግናለሁ። ወደ ትክክለኛው እግዚአብሔር፣ ወደ እውነት ወደ ሆነው መጽሐፍ ቅዱስን እንዳነብ፣ የእግዚአብሔርን ምስጢር እንዳውቅ፣ አሁን እንዳልኳችሁ ወደ ምስጢረ ሥላሴ ጥምቀት አልገባሁም። ምስጢረ ጥምቀት ማለት ነው። ወደ ጥምቀቱ እኔ አሁን አልገባም፣ ብዙ ስለሆነ ክፍሉ ራሱን የቻለ በሌላ ጊዜ የምንመጣበት ሊሆን ይችላል። ነገር ግን ይሄ ከውሃና ከመንፈስ ያልተወለደ ብሎ እግዚአብሔር ያስተማረው ያላመኑ ሰዎች አምነው ከውሃና ከመንፈስም መወለድ እንደሚያስፈልግ፣ በቅዱስ ውሃም መጠመቅ እንደሚያስፈልግ፣ ልባችን ደግሞ ይሄ ያላመነው ማንነታችን ወይም ደግሞ በአፋችን ብቻ ያመን የምንመስል ውስጣችን የካደ በልባችን ያው ዝህ ሕዝብ በከናፍሪሆሙ ያከብሩኒ ወበልቦሙ ነዋኅ ይርህቁ አይደለም የሚለው፣ ይሄ ሕዝብ በከንፈሩ ያመልከኛል በልቡ ግን ከኔ የለም እንዳይሆንብን ኒቆዲሞስን ያስተማረው ትምህርት ለኛ አብነት ወይም ምሳሌ ነው። ስለዚህ እኛ ዛሬ አእምሯችንን ነው የምንጠይቀው። ልጅነት ያገኘነውማ በቂ ነው። ከማየ ዮርዳኖስ የዕዳ ደብዳቤውም ደግሞ በዮርዳኖስ በጥምቀት ሲቀደድ እኮ ገብተን የምንጠመቀውም እኮ ቀላል አይደለም። መጀመሪያ ልጅነት አግኝተናል። ልጅነታችንን አጽንተን ጌታ የተጠመቀበትን ዕለት ቅዱሱን ውሃ ደግሞ እንጠመቃለን። ከስጋ ደዌ የምንድናለን። የነፍሳችንን በሽታ ደግሞ ይደመሰሳል። ያ የሚሆነው አምነን ስንጠመቅ ነው ማለት ነው። ስለዚህ የሰው ልጅ ከውሃና ከመንፈስ የሚወለደው የመጀመሪያው አእምሮውን ማጽዳት ስላለበት ኒቆዲሞስን አስተምሮታን በቃሉ ወደ ታች አይታችሁ ከሆነ በሱ የሚያምኑ አይፈረድባቸውም እያለ፣ ያላመኑ ግን አሁን ተፈርዶባቸዋል። በዛው ክፍለ ምንባብ ላይ እንዳነበብኩላችሁ ወደ ምዕራፍ 12 አካባቢ ነው ስታዩት አሁን ተፈርዶባቸዋል ነው የሚለው በአንዱ በእግዚአብሔር ልጅ ስላላመኑ። ስለዚህ አይሁድ አያምኑም ነበረ። ያስተምራን ይሄ ከእግዚአብሔር የተላከ ይመስላል፣ ከእግዚአብሔር ካልተላከ ሰው በቀር እንዲህ ሊናገር አይችልም። ኒቆዲሞስም ሂዶ እንደዚህ ነው ያለው። ስለዚህ በሌሊት እነዚህን ትችቶች ሁሉ ጥሎ ወይም ፈርቶ እየሄደ ይማር ነበረ። ደንቆት ነበረ ምስጢሩ። ስለዚህ ጌታ ደግሞ በሚገባ አድርጎ ስለ ጥምቀት ወይም ስለ ዳግም ልደት፣ ስለ ዳግም መወለድ በክርስቶስ ስለማመን ድንቅ የሆነ ትምህርት አስተምሮታል። ስለዚህ ይሄ ቅዱስ ያሬድ ሰባተኛውን ሳምንት ኒቆዲሞስ ብሎ ሰይሞልናል። እያንዳንዱ ከዘወረደ እስከ መጨረሻው የዐቢይ ጾም ሳምንታት እግዚአብሔርን የምናመሰግንበት፣ ትርጓሜያቸው ለኛ ሕይወት የሆኑ እኛ እንድንማርባቸው፣ እንድንቀደስባቸው፣ እንድንባረክባቸው ለኛ የተዘጋጁ ናቸው ማለት ነው። አምላካችን እግዚአብሔር ስለዚች ቀን ስሙ የከበረና የተመሰገነ ይሁን። እንግዲህ ቀጣይ ደግሞ እግዚአብሔር ቢወድና ቢፈቅድ ብንኖርም ጾማችንን እንግዲህ እየጨረስን ነው። ደግሞ በጉጉት የምንጠብቀው የስግደት ይመጣል። የሆሳዕና በዓል አለ። እሱን አብረን እንማማራለን። ምስባኮቹንም አብረን እንግዲህ እግዚአብሔር እንደፈቀደ መጠን አብረን እንዘምራለን። በነገሮች ሁሉ የሚያስተምር እግዚአብሔር ነውና ስሙ የከበረና የተመሰገነ ይሁን። ሁላችሁም በያላችሁበት ለዚህ ቻናል የሆናችሁ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። መንፈሳዊ ቻናላችንን አበረታቱ። ዓላማው ኦርቶዶክሳውያን ወንድሞችን እህቶችን እግዚአብሔር በሰጠኝ ጸጋና በሰጠኝ ጊዜ አብረን እንድንማማር፣ አብረን እንድንቀጥል፣ እንድናመሰግን፣ እንድንዘምር ነውና ለየት ያሉ ፕሮግራሞችንም ደግሞ ከእግዚአብሔር ጋር ወደፊት ይዘን እንመጣለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። በነገሮች ሁሉ ስለረዳን ስላገዝከን አምላካችን ስምህ የከበረና የተመሰገነ ይሁን። በያላችሁበት ሰላም ቆዩ። እግዚአብሔር ይስጥልኝ።